ቤተክርስቲያን ለምን ግዕዝ ቋንቋን ትጠቀማለች? እስካሁን ድረስ ለምንድን ነው ይህን የግዕዝ ቋንቋ ይዛ የቆየችው? አሁንስ በዘመናችን ለምንድን ነው የምትጠቀምበት? መጽሐፍ እግዚአብሔር በዚህ ምድር ላይ የሰጠህ እድሜ እንዲረዝም እናትና አባትህን አክብር ነው የሚለው።
ረቢ
በዘመናችን ከሚነሱ ጥያቄዎች መካከል ቤተክርስቲያን ለምን ግዕዝ ቋንቋን ትጠቀማለች? ይልቁንም ሌላ ቋንቋ ብትጠቀምስ ግዕዝ ቢቀር ምን ይጎላታል? የሚል ጥያቄ ይነሳል። ይህንን ለመመለስ ሁላችንም ወደኋላ ተመልሰን አንዳንድ ጉዳዮችን ማየት ይኖርብናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ሲመላለስ በነበረበት ጊዜ በመዋዕለ ሥጋዌው ማለት ነው፣ በይሁዳ ግዛት ውስጥ የሚኖሩ እስራኤላውያን የሚናገሩበት ቋንቋ የአራማይክ ቋንቋ ነው። ለስርዓት አምልኮ ደግሞ በምኩራብ የሚጠቀሙት የጥንታዊውን የዕብራይስጥ ቋንቋ ነው። አሁን ደግሞ በዘመናችን ብናይ የካቶሊክ ቤተክርስቲያን የምትጠቀመው ጥንታዊውን የላቲን ቋንቋ ነው። እንዲሁም ደግሞ የግሪክ ቤተክርስቲያንን አምልኮዋን ብናይ ለአምልኮተ ስርዓት የምትጠቀምበት ቋንቋና እንዲሁም ደግሞ ማህበረሰቡ የሚነጋገርበት ቋንቋ ይለያያሉ። ግሪክ ቢሆንም ማለት ነው። ለስርዓት አምልኮ የምትጠቀመው ቋንቋ ኮይኔ ግሪክ ይባላል። ጥንታዊ የግሪክ ቋንቋ ነው። ማህበረሰቡ ደግሞ የሚነጋገርበት የ modern Greek የምንለውን ቋንቋ ነው። ወደ ግዕዝ ስንመጣ ግዕዝ እስከ 10ኛው መቶ ክፍለ ዘመን ድረስ ነገስታቱ የሚያወሩበት፣ ህዝቡ የሚነጋገርበት ቋንቋ ነበረ። ከዚያ በኋላ ግን ከ13ኛው ክፍለ ዘመን በኋላ ቤተክርስቲያን ብቻ ለአገልግሎት የምትጠቀምበት ሆኗል። ታዲያ ቤተክርስቲያን እስካሁን ድረስ ለምንድን ነው ይህን የግዕዝ ቋንቋ ይዛ የቆየችው? አሁንስ በዘመናችን ለምንድን ነው የምትጠቀምበት? የሚሉትን መሰረታዊ ጉዳዮች እናያለን። የመጀመሪያው የሚሆነው ምንድን ነው? ቤተክርስቲያን ግዕዝን ከ13ኛው መቶ ክፍለ ዘመን በኋላ እንኳን ብናይ ብዙ ምዕት ዓመታት ስርዓት አምልኮዋን ስትጠቀምበት ስለኖረች ውብ የሆነ ዜማን፣ ውብ የሆነ ድርሰትን፣ በጣም ጥልቅ የሆነ እሴት ያለው ቋንቋ ሆኗል እና ይህንን ቋንቋ ሙሉ ለሙሉ ትተን እንደው ሰው ሁሉ በሚናገርበት እናደርገው ብንል በመሃል የሚጠፉ እነዚህ lost in translation የምንላቸው ጉዳዮች ይኖራሉ። እንደው ምሳሌ እንውሰድ ቀለል አድርገን። ቴሌቪዥን በአማርኛ ምንድን ነው? ሬዲዮስ? እነዚህ ነገሮች ዝም ብለን የተቀበልናቸው ቋንቋዎች ናቸው። ስለማይተረጎሙ ሳይሆን ቢተረጎሙ መጀመሪያ የነበራቸውን ኃይል ስለሚያጡ ነው። ወደ ቤተ ክርስቲያን ወደ ቅዳሴያችን ብንመጣ ከግሪክ ቀጥታ በቅዳሴያችን ውስጥ የወሰድናቸው ቃላቶች አሉ። አላቲኖ፣ ክሪያላይሶን፣ ፕርስፎራ እነዚህ ስለማይተረጎሙ ሳይሆን ቢተረጎሙ መጀመሪያ የነበራቸውን ኃይል ስለሚያጡ እንዲሁ የተቀበልናቸው አሉ። ስለዚህ ሁሉንም ነገር የግዕዝን ነገር ትተን እንደው በሌላ ቋንቋ እናድርገው ከተባለ በቤተ ክርስቲያን ያለው እሴት ስለሚጠፋ ግዕዝን መማሩ የተሻለ ነው የሚሆነው። ይሄ የመጀመሪያው ምክንያት ነው። ሌላው አባቶቻችን ችን ቤተክርስቲያን ለኛ ትውልድ ለማስተላለፍ ብዙ የከፈሉት ዋጋ አለ። ቤተክርስቲያን በጦርነት ጊዜ አልፋለች፣ በረሃብ ጊዜ አልፋለች እና ይህ ነገር ሳይበግራቸው ነው ቤተክርስቲያንን ለኛ ትውልድ ያስተላለፉልን ያቆዩልን። ቀላል ሆኖ አልነበረም እስካሁን ድረስ ቤተክርስቲያን የደረሰችው። እንግዲህ ስርዓት አምልኮዋ ሳይጣስ አሁን የምንነጋገርበትም የዚህ የግዕዝ ስነ ውበቱ ሳይለቅ እዚህ እኛ ትውልድ ላይ የደረሰው በቀላሉ አይደለም። ቤተክርስቲያን በምትወረርበት ጊዜ እንኳን እነዚያን የሚከብዱ የብራና መጽሐፍቶች ተሸክመው በየጫካው በየዱሩ አቆይተዋል። ሰላም ሲሆን ደግሞ ተመልሰው ወንበር ዘርግተው ደቀ መዛሙርትን አስተምረው ይህ እሴት እኛ ድረስ እንዲደርስ አድርገዋል። ይሄ ብቻ አይደለም። ወደ ደግሞ ውጪ ተሻግረው ድንበር ተሻግረው የሱርስትን፣ የአራማይክን፣ የዕብራይስጥን፣ የግሪክን ቋንቋ ተምረው ይህንኑ የተማሩትን የቤተ ክርስቲያን ቋንቋ ወደ ግዕዝ መልሰው ተርጉመው እኛን በዓለም ካሉትም አብያተ ክርስቲያናት ጋር እንድንገናኝ አድርገውናል። ይሄ ትልቅ የአባቶቻችን ውለታ ነው። ስለዚህ የነዚህ ዋጋ የከፈሉ አባቶች በረከት እንዲያድርብን እጅግ በጣም አስፈላጊ ነው ማለት ነው። ሌላው የግዕዝ ቋንቋ በመማራችን የምናገኘው ጥቅም ምንድነው? የአባቶቻችንን ሕሊና ገንዘብ ማድረግ ነው። በእንግሊዘኛው ፍሮኔማ ይባላል። ሕሊና አበው ማለት እንግዲህ ቅዱስ ጳውሎስ በመልእክቱ ላይ ሕሊናሁ ለክርስቶስ ብነ፣ እኛስ የክርስቶስ ሕሊና አለን ይላል። የክርስቶስ ሕሊና ማለት የአባቶቻችን የሐዋርያት ሕሊና ነው። የሐዋርያት ሕሊና የሐዋርያውያን አበው ሕሊና ነው። የሊቃውንቱም ሕሊና፣ አሁን ድረስ ያሉት አባቶች ሕሊና ማለት የአባቶቻችን ሕሊና ማለት ነው። ይህንን ግን እንዴት ማግኘት እንችላለን ነው ጥያቄው። መልሱ ሊሆን የሚችለው እነዚህ አባቶች የሕይወታቸውን ልምድ፣ ያሳለፉትን ተጋድሎ፣ እያንዳንዱን ነገር ጽፈውልን ያለፉት በዚህ በግዕዝ ቋንቋ ነው። መጽሐፍቱን፣ የብራና መጽሐፍቱን ብንፈትሻቸው በጣም ብዙ የሕይወት ልምድ የምናገኝበት ነው እና የቅዱሳን አባቶቻችን ሕሊናቸው፣ አመለካከታቸው፣ ቤተክርስቲያንን ይህን ዓለም የሚያዩበት መነጽር ለኛ እንዲታየን እንዲገባን የአባቶቻችንን ሕሊና ገንዘብ ለማድረግ የግድ ግዕዝን ማወቅ መማር አለብን ማለት ነው። ቅዱስ ዳዊት ምን ይላል? ትውልደ ትውልድ ይንእዱ ምግባሪከ ወይዜንዉ ኃይለከ ወይነግሩ ዕበየ ክብረ ስብሐተ ቅድሳቲከ ይላል። ስራህን አንዱ ትውልድ ለሌላው ትውልድ ያስተጋባል፣ የስራህን ኃይል ይናገራል የሚል ቃል አባታችን መዝሙረኛ ዳዊት ቅዱስ ዳዊት ይናገራል። በእውነት ይሄ ቃል የተፈጸመው በግዕዝ ቋንቋ ነው ማለት እንችላለን። ምክንያቱም ለብዙ ምዕት ዓመታት ይህ እሴት፣ የቤተ ክርስቲያን እሴት ተላልፎ እኛ ትውልድ ላይ መድረሱ እውነትም እያንዳንዱ ትውልድ የእግዚአብሔርን መግቦት ያየበት፣ አባቶቻችንም ዛሬ በአጸደ ነፍስ ያሉ አባቶቻችን እንደዛ ዋጋ ከፍለው ሰማዕት ሆነው ያቆዩት እሴት አለመጥፋቱን ሲያዩ ምን ያህል ደስተኛ እንደሚሆኑ ሁላችንም ማሰብ እንችላለን። እና የአባቶቻችን፣ የቅዱሳን አባቶቻችን፣ የቅዱሳን እናቶቻችንን ያቆዩልንን ነገር መጠበቅ እጅግ በጣም አስፈላጊ ነው። መጽሐፍ እግዚአብሔር በዚህ ምድር ላይ የሰጠህ እድሜ እንዲረዝም እናትና አባትህን አክብር ነው የሚለው። የምናከብርበት አንዱ መንገድ ደግሞ ለእኛ ያስተላለፉትን ነገር በመጠበቅ፣ የጠበቅነውን ደግሞ ለሌላ ትውልድ በማስተላለፍ ነው። ይሄ የመጀመሪያው ነው። ጠቢቡ ሰለሞን እንዲህ ይላል፣ የጥንት አባቶችህ ያስቀመጡትን የወሰን ምልክት አታፋልስ ይላል። ስለዚህ አባቶቻችን ያስቀመጡልንን፣ ጠብቀው ያቆዩልንን ይህንን እሴት ማስቀጠል የዚህ ትውልድ ኃላፊነት ነው ማለት ነው። ይህ ሲባል ብዙ ሰው ታዲያ እኔ እኮ ግዕዝ አልችልም፣ አይገባኝም የሚል ጥያቄ ያነሳል። ለዚህ መልሱ አጭር ነው፣ መማር ነው። መማር ያስፈልጋል። አባቶቻችን እንደሚሉት ጫማ እንጂ እግር አይስተካከልም። ስለዚህ ቤተክርስቲያን ወደኛ መምጣት ሳይሆን ያለባት እኛ ወደ ቤተክርስቲያን ሄደን መማር ያስፈልጋል። ነቢየ እግዚአብሔር ኤርምያስ እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ በመንታ መንገድ ላይ ቁሙ፣ ተመልከቱም፣ የጥንቷን መንገድ ጠይቁ፣ በእርሷም ላይ ሂዱ ይላል። እርሷ ትምጣ አይደለም የሚለው፣ በእርሷም ላይ ሂዱ ተመላለሱም ካለ በኋላ ይህን ላደረገ ሰው የመጨረሻው ሽልማት ለነፍሳችሁም እረፍት ታገኛላችሁ የሚል ነው። ይህንን ስንል ቤተክርስቲያን ለረጅም ጊዜ ቋንቋን እየተረጎመች ለብዙ ሰው ወንጌል እንዲደርስ አድርጋለች። ሐዋርያትም በተሰበሰቡ ጊዜ የወረደው መንፈስ ቅዱስ አንዱ መገለጫ የነበረው ብዙ የሆነ ቋንቋ መገለጡ ነው። ይህ የሆነበት ምክንያት ሰማዕያኑ በራሳቸው በተወለዱበት ቋንቋ ወንጌልን እንዲሰሙ ስለሚያስፈልግ ነው። ይህን ቤተክርስቲያን ለብዙ ሺህ ዓመታት ሰርታበታለች። ስርዓተ አምልኮዋን በተመለከተ ግን መተን ሁላችንም የቤተክርስቲያን ሀብት የሆነውን ግዕዝም መማር መቻል አለብን። ሁሉም ነገር አይተረጎምም ማለት አይደለም። ተርጉማ ያስተላለፈችው የስርዓተ አምልኮ ስራ አለ። ቤተክርስቲያንን ግን በሙሉ ለመረዳት ይህንን ጥንታዊ የሆነውን የግዕዝ ቋንቋ መማር ከሁላችንም ይጠበቃል።